الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ወንድሞቼና አባቶቼ አላህ Subhanahu Wa Ta'ala ይህን የተከበረውን የጁምዓ ሰላትን በጀማ ስላስተጋገደን ጌታችን አላህ Subhanahu Wa Ta'ala እናመሰግነዋለን። አልሐምዱሊላህ ረቢል ዓለሚን። አስለን የተነሳሁት አዲስ ነገር ለመናገር ፈልጌ ሳይሆን ሼኻችን ኹጥባ ያደረጉት ያኛውን ብቻ ለመድገም ፈልጌ ነው። ጀዛሁ ላሁ ኸይረል ጀዛ፣ አላህ ኸይር ጀዛቸውን አላህ ይክፈላቸውና ትልቅን ነገር ነበር ያስታወሱን፣ ወሁወ አልመውት። እሳቸው ያስታወሱት ሞት የተባለችዋን ነገርን ነው። እሳቸው እንደተናገሩት በል በቁርአንና በሐዲስ እንደመጣው ሞት የሚባለው ማንኛውም ቤት የሚገባ፣ ሁሉም ቦታ የሚገባ፣ ሁሉም ሰውን የሚነካ ነው ማለት ነው። ግን የተፈለገበት ስለ ሞት ብቻ ማወቅ አይደለም። ስለ ሞት ደጋግሞ ማውራት ብቻ አይደለም። የተፈለገበት ትልቁ ዓላማ ከሞት በኋላ ላለው አገር መዘጋጀት ነው። የተፈለገበት ትልቁ ነገር ሞቴ እንዴት መሆን ያለበት፣ በየትኛው መንገድ ነው መሞት ያለብን በሆነ የሚለው መጨነቅ ያለብን ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ሲናገር ያ አዩሃ الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم ماذا ولا تموتن إلا وأنتم مسلمون። እናንተ ሰዎች ወይ በአላህ ያመናችሁ ሰዎች ወይ ትክክለኛ የሆነን ፍራቻን ጌታችን አላህ Subhanahu Wa Ta'ala ፍሩ። ይሄ ብቻ ነው። ወላ ተሙቱነ ኢላ ወአንቱም ሙስሊሙን። መሞት ደግሞ ካለባችሁ በትክክለኛ መንገድ አማኝ ሆናችሁ እንዳትሞቱ ይላል። አማኝ ሳትሆኑ እንዳትሞቱ ብሎ አላህ Subhanahu Wa Ta'ala ይናገራል። ለምን ሲባል አንድ ሰው አማኝ የሆነ ሰው መኖር ያለበት መሞት ያለበትም መስራው መስራት ያለበትም ለአላህ Subhanahu Wa Ta'ala ብቻ ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له በል አንተ ነብይ ወይ قل إن صلاتي የሚሰግደውም ሰላት ونسكي እኔ ማርደውም እርድ። አዎ ሰላት ለአላህ የምንሰግድ ከሆነ እርድም ለአላህ ብቻ መታረድ አለበት። ሐታ ለነብይም አይታረድም፣ ሐታ ለአውሊያም አይታረድም፣ ሐታ ለሷሪም አይታረድም፣ ሐታ ለመላኢካም አይታረድም። ሰዎች እኮ ክርስቲያኖችን እኛ እንቃወማቸዋለን። ለገብርኤል ለማርያም እያሉ ያርዳሉ አይደለ እንዴ? ጣዖት ያመልካሉ። ሰዎች ታዲያ በስምና ስም ለአውሊያ ለሼክ ለመላኢካ እያለ የሚታረድ ነገር የለም። قل إن صلاتي ሰላት ለአላህ እንደሆነ እንደምናውቅ قل إن صلاتي ونسكي ማርደውም እርድ ومحياي ምኖረውም ህይወት ራሱ የምትኖረው ህይወት በአላህ መንገድ ላይ መሆን አለበት። አላህ እንደፈለገው መኖር አለበት። አላህ እንደዚህ መኖር አለበት። እሱ ብቻ አይደለም፣ ወመሕያያ ወመማቲ የምትሞተውም በአላህ መንገድ መሆን አለበት። አለበለዚያስ ሽርክ እየሰራክ በአላህ ሌላ ነገር እያጋራክ ቢድዓን እየሰራ የምትሞት ከሆነ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ Subhanahu Wa Ta'ala በሱ የሚያጋሩ ሰዎችን ምሕረት አይሰጣቸው። ويغفر ما دون ذلك لمن يشاء። ከዛ ውጭ ያለን ወንጀልን ደግሞ ለፈለገ ሰው ይምራል። ኢዘን አንተ መሞት ያለብህ በተውሂድ መሆን አለብህ። ይሄ ተውሂድ ነው እኮ ነቢያቶች ካለበት ቦታ የተንቀሳቀሱት፣ ሰይፍ ካለበት ቦታ የወጣው፣ ረሱል ሰለላሁ ዐለይሂ ወሰለም ጥርሳቸው የወለቀው እኮ ለተውሂድ ነው። ወለቀድ በዐትና ፊ ኩል ኡመቲ ረሱላ አን ይዕቡዱ ላህ ወጅተኒቡ ጣጉት። እኛ ይላል አላህ Subhanahu Wa Ta'ala በሁሉም ህዝቦች ውስጥ ነቢያቶችን ልከናል። የላክንበት ደግሞ ምንድነው? ስለ አኽላቅ እንዲያስተምሩ ብቻ አይደለም፣ ስለ ሀብት እንዲያስተምሩ ብቻ አይደለም፣ ስለ ልጆች ሲያስተምሩ ብቻ አይደለም። ትልቁ ነገር ነቢያቶች የተናገሩበት ትልቁ ነገር ምንድነው? አን ይዕቡዱላህ ጌታን አላህ Subhanahu Wa Ta'ala በብቸኝነት ብቻ ተገዙት፣ ወጅተኒቡ ጣጉት ከአላህ ውጭ ያለ ነገር ሁሉ ራቁ ነው። يا قوم اعبدوا الله ما لكم من إله غيره። እናንተ ህዝቦች ይላሉ ነቢዮች ሹዐይብ፣ ኑህ፣ ሳሊሕ ሁሉም ነቢያቶች ህዝቦቼ ወይ اعبدوا الله ጌታን ተገዙ፣ ما لكم من إله غيره።
ከአላህ ውጪ ሌላ የሚመለክ የለም። ለዛ ነው ሁሌ ሰላት ውስጥ ቢሆን أذكار الصباح والمساء ውስጥም ቢሆን ከአዛን በኋላ የሚጠየቅ ነገር አለ። ሶስት ነገሮች። ሰውዬው ቀብር ውስጥ ከገባ በኋላ የሚጠየቀው ሶስት ነገር من ربك وما دينك وما نبيك። ይሄ ነው የሚጠየቀው። ዶክተርም በለው፣ ተማሪም በለው፣ ነጋዴም በለው፣ ሹፌርም በለው፣ ምንም ነጋዴ የለም ነገር የሚጠየቀው ሶስት ነገር ነው። ጌታህ ማን ነው? ወደ አንተ የተላከው መልእክተኛ ማን ነው? ያንተ ዲን ደግሞ ምንድን ነው ነው። ስለ መኪና አትጠየቅም፣ ስለ ልብስ አትጠየቅም፣ ስለ ዶላር አትጠየቅም። ለዚህ ሶስት ነገር ማወቅ አለብህ፣ መዘጋጀት አለብህ። ሞት ከተባለ ሶስቱ ምንድን ነው? ጌታህ ማን ነው? አዎ በአፋችን አላህ ጌታችን አላህ ነው፣ ኻሊቃችን ራዚቃችን ብቻ ማለት አይደለም የተፈለገበት። የላ ኢላሃ ኢለላህን ማዕናን በትክክል አውቀን እሷ ላይ መስራት ነው። አዎ ሰዎች ሲጠየቁ ላኢላሃ ኢለላህ ምን ነው ከተባለ የሚመልስ መልስ የሆነ ሐታ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበሩት ሙሽሪኮች ራሱ የማይመልስ መልስ ይመልሳል። ላኢላሃ ኢለላህ ብሎ የሚጠይቀው ከሆነ የሚረዝቀን የሚያበላን የሚያጠጣ ማለት ነው። ላ ይሄ አይደለም ላኢላሃ ኢለላህ ማዕናው። ይሄ ተውሂድ ሩቡብያ ይባላል። ይሄ አይደለም የተፈለገበት። ይሄማ ሙሽሪኮችም ራሱ ያውቁ ولئن سألتهم من خلق السماوات والأرض ليقولن الله። አንተ የምትጠይቃቸው ከነዛ ሙሽሪኮች የረሱል ሰለላሁ ተቃራኒ የነበሩት የምትጠይቃቸው ከሆነ ምድርና ሰማይን ማን የፈጠረ የምትጠይቃቸው ምን ይላሉ? ለየቁሉነ አላህ አላህ ነው ይላሉ። ታዲያ ምን አላህ ትገዙም? ትልቁ ችግር እዚህ ጋር ነው። أجعل الآلهة إلها واحدا إن هذا لشيء عجاب ይሉ ነበር። እኛ 360 ጣዖትን ነበር የምናመልከው በየቀኑ በየወሩ እያደረግን። አሁን በሀገራችን ለመ ሰኞ፣ ማክሰኞ፣ ሮብ፣ ጀበና፣ ጫት የተባለ የሚከፋፈለው ራሱ አንድ አይነት ነው። ስሙ ቢቀያየርም አንድ ነው። ሰውየው እንዳለው ምግብ ቤት ገባና ምግብ ከገጠር ነው የመጣው ይባላል። በጣም ርቦታልና የምግብ ዝርዝር አያውቅም። እስቲ ያለው ምግብ አምጣልኝ አለው። ስም ዝርዝር ምግብ ቀይ ወጥ አለ፣ ክትፎ አለ ምናምን ይሄን ያውቀዋል። ግን ጨጓራ ተቀይራ ምንድን ነው የምትባል ምግቧ የጨጓራ ስትሰራ ዱለት ተባለ። ኦ ይሄ ምግብማ አይቼ አላውቅም፣ እንደው በቃ ልቀምሳት አለ። አምጡልኝ አለ። እሱ ልክ ሲመጣ የሚያውቃት ጨጓራ ስሟ ቀይራ እሱ ጋር መጣች። ምን አላት? አንቺ ጨጓራ ስምሽን ቀይረሽ መጣሽ እንዴ አላት። በዛን ጊዜ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የሚዋጉ ሙሽሪኮች የሚሰሩትን ስራ የኛ ሰዎች ስምን ቀይሮ እየሰሩ ነው ያሉት። በል እነዛ ሙሽሪኮች የላ ኢላሃ ኢለላህ ማዕና በትክክል ያውቃል። ለዛ ነው أجعل الآلهة إلها واحدا إن هذا لشيء عجاب ይሉ ነበር። ሱብሓነላህ። ኢዘን አላህን እንፍራ፣ ተውሂድን እንያዝ፣ ከሽርክ እንራቅ፣ ከቢድዓ እንራቅ፣ ከሚሰራው ከመጥፎ ነገር ሁሉ እንራቅ። በዚህ መንገድ ላይ ሆነን ብቻ የምንሞት ከሆነ ነው የተፈለገውን ጀነት ምንገባው። ግን በአላህ የምናጋራ ከሆነስ መቼም መቼም ጀነትን ልናገኝ አንችልም። ሰምቶ ከሚሰሩበት ሰዎች አላህ አድርገን። ሼኻችንም አላህ ኸይር ጀዛቸውን ይክፈላቸው። እኛም ሰምቶ ከሚሰሩ ሰዎች አላህ አድርገን። هذا بالله التوفيق والسلام عليكم።